በጀርመን ለሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ከሮማ ካቶሊክ ማህበረሰቦች የህንፃ ቤተ ክርስቲያን ስጦታ ተበረከተላቸው። በስፍራው የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ላለፉት 10 ዓመታት ቦታውን ሲገለገሉበት መቆየታቸው ተመላክቷል። ናኦም ገብረ ኪዳን በጉዳዩ ላይ ዝርዝር አሰናድቶልናል።
በአሰራሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የመሰለው የቅዱስ ኖርበርት ቤተ ክርስቲያን የተገነባው ከ60 ዓመታት በፊት ነው። በዱሰልዶርፍ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ላለፉት አስርት ዓመታት ሲገለገሉበትም ቆይተዋል። የሴንት ኖርበርት ቤተ ክርስቲያን በጋርት ከሚገኙ ሦስት አብያተ ክርስቲያናት አንዱ ሲሆን፣ አሁን ላይ በአካባቢው የሚገኙ የክርስቲያን ማህበረሰቦች ቁጥር እየቀነሰ መምጣቱን ተከትሎ ካህናቱ ቤተ ክርስቲያኒቱን የኢትዮጵያ ማህበረሰብ እንዲጠቀምበትና ኃላፊነት እንዲወስድ ለማስረከብ መወሰናቸው ተገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአይሁድና በእስልምና እምነት ተከታዮች ዘንድ ባሳደረችው መልካም አርአያ የመሆን ተጽዕኖ ምክንያት ስጦታው የተበረከተላት መሆኑን የሮማ ካቶሊክ ማህበረሰቦች ካህናት ገልጸዋል። በዚህም በቤተ ክርስቲያኒቱ የሚገኙ አባ መንግስቱ የተባሉ አገልጋይ ከዚህ በኋላ በየቀኑ አገልግሎታችንን እናከናውናለን ማለታቸው ተዘግበዋል። ሁለቱ የቤተ ክርስቲያኑ ማህበረሰቦች የቅዱስ ኖርበርት ቤተ ክርስቲያን አዲስ ምዕራፍ መጀመሩን በማብሰር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዳጊ ሕፃናት መዘምራን ጥዑም ዝማሬ መርሃ ግብሩን በድምቀት ማክበራቸው ተነግሯል። በሕንፃ ቤተ ክርስቲያኑ የውል ርክክብ ወቅት የነበሩ ምዕመናን በደስታ ሲያነቡ እንደነበርና ቤተ ክርስቲያኗም ለእነርሱ መጽናኛና የእረፍት ቦታ መሆኗን በመግለጽ ስለ አበርክቶ ማመስገናቸው ከስፍራው የደረሰን መረጃ ያመላክታል።